بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من رسالة لشيخنا العلامة الشيخ عبد الرزاق بن عبد المحسن البدر حفظه الله تعالى الذي سماها صفات الزوجة الصالحة. ባለፉት ትምህርቶቻችን ላይ የችኛዋን መጽሐፍ የሼኽ ዐብዱረዛቅ ኢብን አብዱል ሙሕሲን አልበድር ሐፊዘሁላህ አላህ ይጠብቃቸውና የጻፉትን መጽሐፍ የተወሰነውን አይተን ነበረ። ያ ደግሞ ርዕስ የነበረው صفات الزوجة الصالحة የሴት የጥሩ ሚስት ባህሪዋ ምን በተመለከተ ምን መሆን እንዳለበት ዙሪያ ነበረ የተመለከትነው ማለት ነው። አላህ ደግሞ ካለ አሁን ባለፈው ካቆምንበት ቦታ እንቀጥላለን። እንደሚታወቀው ትናንትና ለማስታወስ ያክል ሐዲስ አቢ ኡዘይነተ الصدفي رضي الله عنه حديث خير نسائكم الودود والولود የሚለውን ሐዲስ አይተን ነበር ያቆምነው። ያኒ ከናንተ በላይ ሴቶች ማለት ከናንተ በላጭ ሴቶች ማለት ያኒ ጥሩ የናንተ ጥሩ ሴቶች ማለት የሚወልዱና ተወዳጅ የሆኑ እንደሆነ አይተን ነበረ። ሁለቱ ለፍዝ ላይ ነበር ያቆምነው። በመቀጠል ያለውን እናያለን። قال رحمه الله قال صلى الله عليه وسلم خير نسائكم الودود والولود والمواتية والمواصية. يعني المواتية مالت أي التي ليست فظنة أي فظنة ولا غليظة ያልሆነች የሆነች ማለት ነው። ፈظنة أو غليظة ጠንከር ያላለች يعني ደረቅ ያልሆነች ሴት ማለት ነው። يعني غليظة ከተባለ ጠንከር ያለ፣ ፈظናና እሱ ማዕና የተቀራረበ ነው የሚሆነው። በል የሆነች ነች هي እሷ ሙዋቲየቱን ሙዋቲያ ማለት ያኒ ተስማዑ የምታዳምጥ የሆነ ወቱጢዑ የምትከተል የሆነ ወተስተጂቡ መልስ የምትመልስ የሆነ ያኒ ነገር ከጠየቀች ጥሩ መልስ የምትመልስ ከሆነ ወላ ተስተንኪፉ ወላ ተስተክቢሩ ወላ ተስተንኪፍ ወደ ኋላ መጥቶንም ወላ ተስተክቢሩ አትኮራም ወላ ተስተዓሊ ዐለ ዘውጅ በባሏ ላይ ደግሞ ከፍ ከፍ አትልም ወላ የኩኑ አይሆንም ሚንሃ ከሷ ንሹዙን ንሹዝ ማለት መውጣት ማለት ከባል ትእዛዝ መውጣት ንሹዝ ይባላል። አው ተዓሊን ወይ ደግሞ የበላይ ትሆን ማዕናው አንድ ነው። የተፈለገበት ምንድነው? ባጭሩ የባሏን ትእዛዝ የምትቀበል ራሷን ከፍ ከፍ ማታደርግ ያኒ ደረቅ ያልሆነች ለስለስ ያለች ማለት ነው። እንደዚህ አይነት ሴት ደግሞ አላህ Subhanahu Wa Ta'ala በረሱል ሰለላሁ ዐለይሂ ወሰለም አማካኝነት የነገረን ኸይሩ ኒሳኢኩም መሆኑን ይነገረናል። ወልሙዋሲየቱ أي التي تواسي زوجها وتقف في جنبه. المواسية የምትባለው ደግሞ أي እሱን የተፈለገበት التي እሷ የሆነች تواسي የምትመክር የሆነች زوجها ባሏን وتقف የምትቆም إلى جنبه ወበጎኑ يعني የምታግዘው ማለት ነው። وتكون የምትሆን عونا አጋዝ له ለሱ على الخير በጥሩ ነገር ላይ وعلى طاعة الله በአላህ ዒባዳ ላይ በአላህ ትእዛዝ ላይ وعلى ما في السعادة والفلاح እንደዛ ደግሞ ባሏ መታከዝ የሆነች አሰዓዳ ደስታ ላይ ወልፈላህ ነፃ የሚወጡበት የሆነ ነገር ላይ መታከዝ የሆነች ሴት ነች። ረሱል ሰለላሁ ዐለይሂ ወሰለም ጥሩ የእናንተ ሴት ማለት ጥሩ የተባለችው ሴት እሷ መሆኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ይሄ ደግሞ ማለት አራቱ ባህሪ በጣም ተወዳጅ የሆነች በጣም የምትወልድ የሆነች ወከዛሊከ ባሏ ላይ ደግሞ ጠንከር ያላለች ወከዛሊከ ባሏ ደግሞ በጥሩ ነገር የምታግዝና የምትመክር የሆነችዋ ይሄ ሁሉ ጥሩ የእናንተ ሴት ነች የተባለበት በአንድ ሸርጥ ነው። ኢዛ ኢተቀይና አላህ ጌታቸውን አላህ Subhanahu Wa Ta'ala ከፈሩ። አይ የተፈለገበት أن هذه الصفات እነዚህ ባህሪዎች إنما تكون የምትሆነው نافعة ጠቃሚ للمرأة ለሴት إذا اتقت الله ጌታዋን አላህ Subhanahu Wa Ta'ala ከፈራች ነው። جل وعلا የበላይ የሆነ ጌታ። فلو كانت ብትሆን ودودا ተወዳጅ ولودا ምትወልድ مواتية እንደዛ ደግሞ ራሷን ከፍ ከፍ ማታደርግ ቢሆንና مواسية ለባሏ ጥሩ ነገር በጎኑ የምትቆም ብትሆን وهي እሷ تطلب የምትፈልግ ከሆነ بذلك ይሄን ነገር يعني ባሏ ጋር ትወደዳለች፣ ትወልዳለች፣ ለባሏ ላይ ከፍ ከፍ አትልም። ወከዛሊከ ለባሏ ጎኑ ትቆማለች። ይሄን ባህሪ ብትይዝና ይሄን ነገር ደግሞ ወህየ ይሄን ነገር የምታደርግበት ምክንያት ደግሞ ወህየ እሷ ተጥሎ የምትፈልግ ከሆነ ቢዛሊከ በእነዚህ ነገሮች አምረ ዱንያ።
የአዱኛ ጥቅምን ፈልጋ ነገር የምታደርግ ከሆነ ለይሰት ሙተቂየተን ሊላህ እሷ አላህ የምትፈራ አይደለችም። ለም ቱፊድሃ ይሄ የሰራችው ስራ ለእሷ አልጠቀማትም። ለም ቱፊድሃ እሷ አልጠቀማትም። هذه እቺ الصفات ይሄ ባህሪ ኢዘን ይሄ ባህሪ የሚጠቅመው ከጥሩ ሴቶች የሚያደርገው መቼ ነው? ይሄን በምሰራው ነገር ከአላህ ምንዳን አገኛለሁ ብላ ካሰበች፣ ከአላህ አጅር አገኛለሁ ብላ ከነየተች፣ አላህን ከፈራች ነው ይሄን ነገር የምታገኘው። ይሄን ብዙ ባህሪም ራሱ ኖራት አላህን ማትፈራ ከሆነ የምታደርገው ስራ ደግሞ ለሆነ ጥቅም ብቻ ከሆነ ይሄን አጅር ወይም ደግሞ ከጥሩ ሚስቶች አትሆንም ማለት ነው። እሷ ቢሸርጥ ለዛ ነው ኢዘ ተቀይና አላህ የተባለው አላህን ከፈራች የሚባለው። طيب وإنما تكون هذه الصفة وإنما تكون هذه الصفات وإنما تكون متهونو እቺኛዋ ባህሪዎች نافعة ጠቃሚ لها ለሷ إذا اتصفت ከተወሰፈች መተወስ ማለት ከራሷ ላይ ባህሪው ከመጣባት ማለት ነው፣ ከተገለጠችበት بها በሱ طلبا ፈልጋ لرضا الله የአላህን ውዴታ جل وعلا በላይ ከሆነ وسعيا ምትሮጥ የሆነ ምትሯሯጥ ምትንቀሳቀስ የሆነ في تحقيق በማረጋገጥ تقواه የሱን ፍራቻ ለማግኘት የሱን ሐቅ የሱን ነገር ምንዳን ከሱ እፈልጋለሁ ብቻ የምታደርግ ከሆነ ይሄን خير نسائكم ከተባሉ ውስጥ ትገባለች ማለት ነው። قال صلى الله عليه وسلم በመቀጠል የአላህ መልእክተኛ صلى الله عليه وسلم አሉ وشر نسائكم የእናንተ መጥፎ ሴቶች ደግሞ وشر መጥፎ نسائكم የእናንተ መጥፎ ሴቶች المتبرجات أي التي تتبرج بزينتها ምትገላለጽ የሆነች ማለት ነው። بزينتها በሷ ውበት ዚና ማለት እሷ የሚሸፍናትን ነገርን ትታ ወይም ደግሞ ሰውነቷን የሚያሳይ ነገር የምትለብስ ከሆነ እቺ ከመጥፎ ሴቶች ውስጥ የምትሆነው ማለት ነው። وتخرج بحيلتها በውበቷ የምትወጣ ከሆነ ሒላ የሚባለው የሚለበስ መሸፈኛ ነገር ነው። ወይም ደግሞ فتخرج የምትወጣ متأنقة متجملة متعطلة متحلية فتخرج ትወጣለች متأنقة يعني ራሷን ከፍ ከፍ አድርጋ ወይም ደግሞ ሰውነቷን አሳይታ متجملة በጣም አምራ متعطلة ሽቶ ተቀብታ متحلية يعني ጥሩ ልብስ ለብሳ ትወጣለች። متزينة ይሄም ከሙተሐሊያ ከሚለው ይገናኛል። ራሷን ጌጧን አሳይታ ማለት ነው። ለምን لتكون እንድትሆን ዘንዳ شرفا شرف ማለት የበላይ ወይም ደግሞ ሸይጣን እሷ ላይ የሚሆን ማለት ነው። شرفا للشيطان ሸይጣን በእሷ ላይ እንዲሆን ዘንዳ የሸይጣን ዋነኛ ለመሆን የሸይጣን መቀመጫ ለመሆን ማለት ነው። ወገረደን ለሁ ለሱ ደግሞ ጎል እንድትሆንለት መጠቀሚያ እንድትሆን የምትወጣ ከሆነ في إفساد المجتمع የዚህኛው ማህበረሰቡን ለማበላሸት في إفساد المجتمع የተፈለገበት እቺ ሴት ስትወጣ አስለን ራሷን አሳማምራ ባለፈው ትናንትም አውርተናል። يعني ومن المؤسف እንዳሉ ሼኹ በጣም የሚያዛዝን ነገር አንድ ሴት ቤት ውስጥ ከሆነች ለባሏ ራሷን አታሰማምርም፣ ራሷን አታዘጋጅም። يعني በቆሻሻ ልብሷ ሽንት ቤት በዋለችበት ወይም ደግሞ አፏን ሐማም በተጠቀመችበት ወይም ደግሞ በተጋሊከ ማድ ቤት በዋለችበት ልብስ ባሉ ጋር ትቀመጣለች። ግን ለሆነ ጉዳይ ራሷ አንድ ነገር ለመግዛት ራሷ ትወጣ ከሆነ ከቤት ራሷን አሳምራ በጣም يعني ይሄ ነገር ደግሞ ይደጋገምባታል። ይሄ ደግሞ ምን አለን እንደዚያ ነገር የሚያይ ሰው ምንኛ ነው ደስታ የሚያገኘው በውስጡ። ያኔ የተፈለገበት ራሷን ማሳመር ያለባት ለባሏ ነው እንጂ ሌላ ሰው አይደለም። ለባሏ ነበር ራሷን ማሳመር ያለባት። ኢደን ይሄ አይገባም። ሙተበርጃት የሚባል ራሷን ተገላጻ የምትወጣ ሴት ሽቶ ተቀብታ ራሷን አሳምራ ሰውነቷን እያሳየች ወከዛሊከ ዳሌዋን እያሳየች የምትሄድ ከሆነ እነዚህ ምን ትሆናለች? ወሸሩ ኒሳኢኩም ከሚሆን ስር ትገባለች ማለት ነው። ፈልመርአ ሴት ልጅ አልሙተበርጃ የተገላለጠች ሴት እኮ አለቲ እሷ ተኽሩጅ የምትወጣው ቢሃዚ ሲፋ በዚህ ባህሪ የምትወጣው የሆነች ሴት ኸረጀት ወጥታለች ፊል ሐቂቀቲ በትክክል ሊተኩነ ለመሆን ነው አሐድ አንድ ጁኑዲ ወታደሮች ኢብሊስ የሸይጣን ከሸይጣን ኢብሊስ ከኢብሊስ ወታደሮች አንዱ ለመሆን የወጣቸው ራሷን አስተካክላ ሽቶ ተቀብታ ሰውነቷን የሚያሳይ ልብስ ለብሳ ወይም ደግሞ ከፍ ያለ ጫማ ለብሳ ሰውነቷን እያሳይ ዳሌዋን እያሳይ የምትሄድ ከሆነ ይሄ ትልቅ የወጣችበት ምንድነው? ለኢብሊስ አንደኛው ምን ለመሆን ነው? አንደኛው ወታደር ለመሆን ነው። የኢብሊስ አጋዥ ልትሆን ነው ማለት ነው። ወዓውነ ለሱ አጋዥ ለሁ ለሱ على الإفساد በማበላሸት ላይ እንደሚታወቀው ባለፈው እንዳየነው ሸይጣን ትልቁ ነገር ከመጀመሪያው ጀምሮ የሚቀመጠው ምን ለማድረግ ነው? ለማበላሸት ነው።
ህዝቡን ለማበላሸት ነው። በከዛሊክ ወከዛሊከ አማኝን ደግሞ ለማበላሸት ነው። እሷ እንደዚህ ሆና የምትወጣ ከሆነ ለሸይጣን አጋዥ እየሆነች ነው፣ ሸይጣን እያገዘችው ነው በዚህ ጉዳይ ላይ። ወሀደፈን ጎል መምቻ ትሆናለች ለሁ ለሱ ለምን في إيقاع በማቀጣጠር ወይም ደግሞ በማስገኘት الفتنة ፊትናን በማስገኘት وإثارة الفاحشة إثارة ማለት ማነሳሳት الفاحشة መጥፎ ነገርን አሰን ትልቁ ፋሒሻ የተባለ የተፈለገበት እዚህ ጋር ዚና ነው ይላሉ፣ ዝሙት። አዎ አስለን የሁሉም ዝሙት መጀመሪያ ትንሽ ነገር ነበር። ማንም ሰው መጀመሪያ አንድ ሴትን ያያትን ቀጥታ ከሷ ጋር ልተኛ አይላትም። መጀመሪያ የሚጠቀምበት ምን አለው? መንገድ አለው። ቀስ በቀስ ቀስ በቀስ ይሄዳል። የመጀመሪያ ምንድነው? ወይ መታየት ነው። ለዚህ ነው ሲናገሩ አይን የሁሉም ነገር መጥፎ ነች ይላሉ። አይን የሁሉም ነገር መጥፎ ነች። መጀመሪያ አይን ባትመለከት ጆሮም አያዳምጥም ነበር፣ መቀጣጠርም አይመጣም ነበር። ይህ የሁሉም ፊትና መጀመሪያ ምን ሆነ? አይን ሆነ። ዛሬ ያያታል፣ ቦታውን ካወቀ ነገ ተመልሶ ያያታል። ከዛ በኋላስ ምን ይመጣል? ከሷ ጋር መታወቅ ይመጣል። ከዛስ መቀጣጠር ይመጣል። እያለ እያለ ስልክ መቀያየር ይመጣል። ባለፈውም ብያቸዋለሁ እኔ አንድ ሴት አላህ የምትፈራ ከሆነ ሐታ ፌስቡክ ራስ የምትጠቀም ከሆነ የወንድ ጓደኛ መያዝ የለባትም። ምን ያደርግላታል? በተለይ በዲን ስም የወንድ ጓደኛ መያዝ አይገባትም። ጥያቄ ካላት ኡስታዞችን ትጠይቅ፣ አለቀ በቃ እንጂ share እያደረገች ጓደኛ አድርጓት እያደረገች ምናምን የሆነ ነገር ለሱ እየለቀቀ لا ينبغي لها እሱ አይገባም። وكذلك الወንድ ለሱ የማይፈቀድ ሴትም የሱ part ወይም ደግሞ የራሱ ጓደኛ ስም ማስገባት የለበትም። ትምህርት መልቀቅ ከፈለገ በእህቶቹ ይልቀቅና ይድረሳት። ግን አሁን ዛሬ ጓደኛ ያደርጋታል፣ ነገ ድንገት ኦንላይን ካያት ወይም ደግሞ ካየችው መጀመሪያ ሰላም አለይኩም ይላል፣ ይዘጋል። ከዛ በኋላ ነገ ደግሞ አሰላሙ አለይኩም ወራህመቱላህ ይላል፣ ይዘጋዋል። እሷን ደግሞ አለይኩም ሰላም ብላ ትመልሳለች። ከዛ በኋላስ እንዴት ነሽ ምናምን ይላታል። ደህና ነኝ ትላለች። ይጀመራል ወሬው፣ የማይፈቀድ ወሬ ከሱ ጋር ማለት ይጀመራል። አላህ መፍራት አለባት፣ አላህ መፍራት አለበት። እሱ ዛሬ አንቺ ከሰው ብትደበቂም ከአላህ አትደበቂ። አንቺ ማየት ከፈለገ ብርቱ አያይዝ ይሻል። ኢዘን ኢሳረቱ الفاحشة የዝሙትን የሚያነሳሳና የሚበትን መሆን የለባትም እቺ ሴት። ዝሙት የሚጀምረው እንደዚህ ነው። አላህ እኮ ያለው ወላ ተቅረቡ ዚና ነው ያለው። ዝሙትን እንዳትቀርቡ ነው ያለው። ዝሙት መቅረብና ዝሙት መስራት ይለያያል። ያኒ ወደ ዝሙት የሚወዙ ነገሮች ሁሉ መዘጋት አለባቸው። አንዳንዱ ሞኝ አለ። የሆነ ጉዳይ መደወል ከፈለገ በማን ቁጥር ይደውላል? በእህቱ ቁጥር ይደውላል። ይሄ ሞኝ ነው፣ ወላሂ ሞኝ ነው። ዛሬ በእህቱ ቁጥር ከደወልክ ይሄ ቁጥር ያ ወንድም ጋር ይያዛል። ድንገት ያንተ ቁጥር ዝግ ከሆነብህ ኦ ያ ልጅ እኮ ባለፈው በእህቱ ስልክ ደውሎ ነበር ማን ብሎ ይደውላል። ሰላም አለይኩም ወአለይኩም ሰላም፣ እንዴት ነሽ እህቴ? ወንድምሽን ፈልጌ ነበር። እቺ ንግግር ብቻ ነች። ከዛስ በዛው ስልኩን save ያደርገዋል። በዛው ነገር ከሷ ጋር ማውራት ይጀምራል። አንተ በምትችለው አቅም ደዩስ መሆን የለብህም። መዝጋት አለ መንገዶችን ሁሉ። ይሄ ነገር መፍራት አለብን፣ አላህን መፍራት አለብን። وإثارة الفاحشة في الذين آمنوا በአማኞችስ መካከል ኢሳራ ማቀጣጠል መርጨት ምንን ፋሒሻ መጥፎ ነገር። እንደዚህ አይነት ሴት ከጥሩ ሴቶች ሳትሆን ከመጥፎ ውስጥ የምትሆነው። والمتخيلات የምትባለው وهذا من الخيلاء ከኩራቻ ምኮራ ኹያላ ኩራቻ ነው። وهو الكبر ኩራቻና ክብር አንድ ነው። ኹያላና ክብር አንድ ነው። وهناك እዛ ጋር አለ ተላዙሙን ተያያዥነት አለው። ተላዙሙን ተያያዥነት አለው ወይም ደግሞ ይሄ በመገኘቱ ያ ይገኛል። በይነ ተበሩጅ ወልኹያላ በመገላለጽና በመኩራት ተያያዥነት አለው። መኩራትና መገላለጽ ላይ ተያያዥነት አለው፣ ይያያዛሉ። ይሄ ከተገኘ ይሄ ይገኛል። ፈልመርአ ሴት ልጅ ኢዳ ተበረጀት ከተገላለጸች፣ ወተዘየነት ራሷን አሳምራ ከወጣች፣ ወተዓጠረ ሽቶ ተቀብታ ከወጣች፣ ወተጀመለት ራሷን ካሳመረች፣ ለን ተኽሩጀ አትወጣም ኢለ ሻሪዕ መንገድ ወደ መንገድ ወኢለ ሱቅ ወደ ሱቅ ቢሲፈት ሙተጣሚና ናም ቢሲፈቲ ሙተጣሚና متواضعة لله يعني በተረጋጋ ሁኔታ ወይም ደግሞ በራሷን ዝቅ ያደረገች ሆና አትወጣም። ይሄ ታወቀ። يعني ረጅም ጫማ ከለበሰች፣ ድምጽ ያለው ሰውነቷን የሚያሳይ ልብስ ከለበሰች፣ ሽቶ ከተቀባች የምትወጣበት ትልቁ ዓላማ ምንድነው? ወንዶች እንዳይወጣለን እንዲለክፏት አይደል እንዴ? ኢዘን ይሄ በመገላለጿ ምን ይመጣል? ኩራት ይመጣል። ስትሄድስ ራሷን ከፍ ከፍ ያደረገች የምትሄደው፣ ዳሌዋን እያሳየች ሰውነቷን እያሳየች የምትሄደው፣ ይሄ ደግሞ ሐራም ነው። በል ይሄ ትልቅ ነገር ውስጥ ያስገባታል። አስለን ኩራቻ ከእስልምና ውስጥ ባህሪ ጥሩ ባህሪ አይደለም፣ መኩራት የለብንም። መገላለጥም ደግሞ ከእስልምና ውስጥ ወአለይኩም ሰላም ከእስልምና ውስጥ አንድ ባህሪ አይደለም። ተግባባን? ኢዘን ማንኛውም ተላዙም አለው መኩራትና መኩራት يعني ተበርጅ ሆኖ መሄድ። በል ተኽሩጅ ትወጣለች ሙተኻሊየተን ሙተዓሊየተን ሙተኻሊያ ባዶ ሆና ሙተዓሊየተን የበላይ ከፍ ከፍ ብላ ሙተረፊዓተን ራሷን ከፍ ከፍ አድርጋ ሁለቱ ይገናኛል ማዕናው። ፊሃ በዛ ውስጥ አልክብር ኩራቻ አለ። ወፊሃ እዛ ውስጥ አለ አልዑጅብ በራስ يعني መደነቅ አለ። አልዑጅብ መደነቅ በራስ ቢነፍሲያ በራሷ ትደነቃለች። እኔ እኮ እንደዚህ ነች እንዲህ ነኝ ይላል። ወቢሀየቲሃ በሁኔታዋም ትደነቃለች። ወመንዘሪሃ በአቀማመጧ ወይም ደግሞ በመንዘሪሃ በሁኔታዋም ላይም ትኮራለች። እኔ እኮ እንዲህ ከወጣው በጣም ወንዶች ያዩኛል፣ እንዴት እወጣለሁ ሳይለከፍም አልመጣም ብላ ትወጣለች። فهناك እንደዛ ቦታ ላይ ያለ አሁንም ተላዙሙን ተያያዥነት አለው በይነ الخيلاء በመኩራት ላይ ወተበሩጅ መገላለጥ ላይ ከማ أنه እንደሆነው ثمة እዛ ቦታ ላይ ተላዙም ተያያዥነት አለው በይነ الحشمة والحياء። ሕሽማ ማለት መሸፋፈን አለ መገላለጽ ማለት ነው። ወልሐያ ማፈር። አንድ ሴት ሳትገላለጽ ሂጃቧን ለብሳ ሰፊ ልብስ ለብሳ ወፍራም ልብስ ለብሳ ሽቶ ሳትቀባ ከቤቷ የምትወጣ ከሆነ እቺ ልጅ ራሷን ከፍ ከፍ አላት፣ ዝቅ ብላ የምትወጣው። ይህን በማድረጓ ሐያ ይመጣላታል፣ ማፈር ይመጣላታል። ሐያ ደግሞ ከኢማን አንድ part ነው። ሐያ ማፈር ከኢማን አንድ part ነው። አሁን ሴቶቻችን መካከል ያለው ሐያ የለም፣ إلا من رحم ربي፣ ማፈር የለም። በተቃራኒ እነሱ ይለክፉካል። በሰላም እየሄድክ ወይ ባጃጅ ሲሆን ሌላ ቦታ ሊለክፉክ ይሞክራሉ። በአፍ ባይለክፉክም በአካሄዳቸው ይለክፉካል። ያ ሱብሃንአላህ يعني أصبح العالم العكس፣ يعني ተቃራኒ ሆነ እኮ ዓለሙ። نسأل الله السلامة والعافية። فالمرأة المتحشمة فالمرأة ሴት المتحشمة ራሷን ማትገላለጽ يعني የተሸፋፈነች ሴት مفعمة بالحياء በሐያ የተሞላ ነች፣ በሐያን ራሷ ላይ ያመጣች ነች። ወቀልቡሃ ቀልቧ ሙምተሊኡን የሞላ ነው ሚንሁ በዛ በሐያ በፍራቻ ወይም ደግሞ በእፍረት። በይነማ አልመርአ እንደዛ ደግሞ ሴት የሆነችን አልሙተበር የተገላለጸች ጠረሐት ወርውራለች ጅልባበ ልብሷን አልሐያ የሐያን ወይም ደግሞ የፍራቻን ወይም ደግሞ የፍራቻን ልብስን የሐያን ልብስን ወርውራለች ከራሷ ላይ ሙተበርጅ የሆነችዋ ሴት። ወለቢሰት ለበሰች በደለሁ በሱ ቦታ ጅልባበ ልብስን አልክብር የኩራቻን ወልዐጅብ በራስ መደነቅ ላይ ወልጉሩሪ ራሷ ማታለል ላይ ወልኹያላ መኩራት ላይ። እሷ የሐያእን ሂጃብ ካወለቀች የምትለብሰው ምንድነው? የመኩራት የተበሩጅን ልብስ ነው የምትለብሰው ማለት ነው። ይሄ ሁሉ መጠንቀቅ አለባት በአላህ የምታምን ሴት። ይሄ ደግሞ ከዛ ሚማ يجني عليها ويضر የሚጎዳት بحياتها በህይወቷ ላይ الزوجية በህይወት በትዳር ህይወቷ ላይ بل بحياتها كلها በል የትዳር ህይወት ላይ ብቻ ሳይሆን በሁሉም ህይወቷ ላይ የሚያበላሽ የሆነ ነው። والعجب والغرور والخيلاء مما يجني عليها እሷ ለሚመጣ የሆነ ማለት ነው። يجني عليها በእሷ ለሚመጣ የሆነ ويضر የሚጎዳ بحياتها በህይወቷ ላይ الزوجية የትዳር ህይወቷ ላይ በል ከዛ መልፎ ደግሞ بحياتها በህይወቷ ላይ كلها ሁሉም ህይወቷ ላይ። ولهذا ለዚህ ነው وصف ወስፏል ወይ ደግሞ ገልጿል። من كانت የሆነች كذلك እንደዛ بأنها እሷ شر النساء መጥፎ ሴት የምትባለው እንደዚህ ነች። ለዚህ የአላህ መልእክተኛ صلى الله عليه وسلم قال وشر نسائكم المتبرجات المتخيلات وهن المنافقات። ከዛስ ላ እነዚህ ምትኮራ ምትገላለጽ እሷ ምንድናቸው አሉ የአላህ መልእክተኛ ሙናፊቆች ናቸው። لا يدخلون الجنة ጀነትን አይገቡም منهن ከነሱ ውስጥ إلا مثل الغراب الأعصم እንደዚህ አይነት غراب الأعصم ይባላል። እሱ እመጣበታለሁ። እንደዛ እንጂ ጀነትን አይገቡም። والغراب الأعصم غراب الأعصم ይባላል የሆነ የወፍ አይነት ነው። يعني ከሚታየው ውስጥ ነጣ ያለ ነገርን የሆነ ፊቱ አካባቢ አንገቱ አካባቢ የሚታይ የሆነ ወጣ ያለ ነገር ደስ የሚል ውበት ያለው ነው። ይሄ ሁሉም ቦታ ላይ በብዛት አይገኝም። ናዲር በጣም በትንሽ ነው የሚገኘው። ማለት ምንድነው? ከነዚህ ውስጥ ጀነትን የሚገቡ በጣም ትንሽ ናቸው ለማለት ሲፈለግ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምሳሌ ያደረጉት። لا يدخلون الجنة ጀነት አይገቡ منهن ከነሱ ውስጥ إلا مثل الغراب الأعصم እንደዚህ አይነት غراب የሆነ እንደ ወፍ አይነት የሆነው እመጣበታለሁ። والغراب الأعصم غراب الأعصم ይባል أي እሱ ነው الذي የሆነ في جناحه በጎኑ ላይ وفي قدمه በእግሮቹ يعني ፊት ለፊቱ አካባቢ شيء የሆነ ነው من البياض ከነጭ يعني እግሩ አካባቢ ወደ ፊት ለፊቱ አካባቢ أصلا جناح ይባል ጀርባውና እዚህ አካባቢ ደረቱ አካባቢ ነጭ አለ። ይሄ ደግሞ ውበት አለ። እንደዚህ አይነት ደግሞ በብዛት አይገኝም። أي في جناحه وفي قدمه شيء من البياض ومتى تشاهد ይሄን ባየ ጊዜ الغراب يعني ይሄኛውን ወፈን ወይም ደግሞ الأعصم የሆነውን بين الغربان السحم السود በጣም ጥቁር የነጣ ጥቁር በጥቁር ከምታይ ከሆነ ይሄን እንደዚህ አይነት የምታይ በጣም نادر ነው፣ በጣም በትንሹ ነው ማለት ነው። من أندر النادر من أندر በጣም ከትንሹ ነው ትንሽ من أندر النادر ከትንሹ ትንሽ ነው የምታገኘው። أن تجد ማግኘት الغراب الأعصم غراب الأعصم ማግኘት በጣም ያነሰ ነው። فالغالب በብዛት أن ترى ታያለ الغربان يعني እንደዚህ ወፋቶችን ምናምን كلها ሁሉም سود ጥቁር ነው። سودا سوادا ጥቁር በጥቁር ነው የምታገኘው። متكاملة ሙሉ የሆነ ማለት ነው። في كل أجزائها በሁሉም በአካሉ ላይ ማለት ነው። አካሉ ሙሉ በሙሉ ጥቁር በጥቁር ብዙ ታገኛለህ። ግን ሰውነቱ ላይ ጀርባው ላይ እዚህ ፊት ለፊቱ አካባቢ ላይ ነጭ ብቻ ያለው እንደዚህ አይነት ደግሞ የምታገኝ በጣም በትንሹ ነው። የተፈለገበት ምንድነው? يعني ይሄን ባህሪ ሴት እንደዚህ ባህሪ ካመጣች ጀነት የምትገባበት እንትኗ ቻንሷ ምንድነው? በጣም ያጠረ መሆኑን ትረዳለህ ይላሉ። فيه በዚህ ውስጥ كناية يعني ማብራሪያ ወይም ደግሞ ምሳሌ ማድረግ አለ። ምሳሌ ማድረግ አለ። من عن قلة ማነስን من يدخل የሚገባ الجنة ጀነት የሚገባ ከዚህ የተፈለገበት የአላህ መልእክተኛ صلى الله عليه وسلم لا يدخل الجنة منهن إلا مثل الغراب الأعصم የተፈለገበት يعني ምሳሌ ለማድረግ ነው፣ ለመግለጽ ነው፣ ለማብራራት ነው። የአላህ መልእክተኛ صلى الله عليه وسلم عن قلة ማነስን من يدخل የሚገቡ الجنة ጀነትን من هؤلاء ከነዛ ሴቶች ውስጥ لأن هذا الوصف ይሄ ባህሪ في الغربان قليل نادر በዚህ በወፎች ውስጥ የሚገኘው ይሄ ነገር በጣም ምንድነው ያነሰ ነው። ወከዛሊከ እንደዚህ አይነት ስራ የምትሰራ በጣም ያነሰ ነው። አላህን ፈርታ መጨረሻ ላይ ጀነት የምትገባ። ይሄ ደግሞ እንደመጣው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናገሩት። ወሚስሉ هذا الحديث ይሄን ሐዲስ የሚመስል قوله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ የተናገሩት ነው። ያ ማዕሸረ النساء እናንተ ሴቶች ሆይ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ ማዕሸረ النساء እናንተ ሴቶች ሆይ አሉ ተሰደቅና ሰደቃን ስጡ ለግሱ፣ ወአክሲርና الاستغفار ምረትን ደግሞ እስትግፋርን ደግሞ አብዙ። ለምን ሲሉ ፈኢኒ እኔ ረአይቱኩነ እናንተን አይቻለው አክሰረ ብዛት አህሊ ናር የእሳት ሰው ብዙ ሆናችሁ አይቻችኋለሁና በዚህ ምክንያት ሰደቃን እስትግፋርን አብዙ ይላሉ። لماذا رأى النساء أكثر أهل النار ለምን ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በብዛት ሴቶች የእሳት ሆኖ ያዩት? عندما تنظر في الصفات عندما በሆነ ጊዜ تنظر የምትመለከት ከሆነ في الصفات በባህሪ ውስጥ التي ያችኛው ባህሪ جاء የመጣው في السنة በሱና عدها እሷ የተቆጠረች የሆነችዋ في صفات الأشرار ከመጥፎ ባህሪ أشرار ከመጥፎች ማለት ነው።
في صفات الأشرار أهل النار ከመጥፎ ባህሪ የእሳት የሆኑት ነገር ነው የምታየው። تجد ይህን ታገኛለህ أن كثيرا በብዛት من النساء ሴቶች لا تبالي ደንታ የላትም፣ አያስጨንቃትም። ولا تهتم አያስጨንቃትም። بذلك በዛ ነገር ላይ ያ ባህሪ በሷ ላይ መገኘቱ አያስጨንቃትም። ይሄ መጥፎ ባህሪ أشرار የመጥፎ ባህሪ ሁሉ እሷ ላይ ይገለጻል፣ ይታይባታል። እንደዛም ሆኗ ደንታ የላት። በዚህ ምክንያት ነው በብዛት የጀሃነም የሆኑት እነሱ። حتى እስኪሆን ድረስ كأنها እሷ ليس لها ለእሷ የለላትም يوما ቀንን تتلقى الله ጌታ የምታገኝበት ከጌታ ጋር የምትገናኝበት ይሄ ቀን እንዳይለን የምታስበው እንደው በቃ ይሄ ቀን ፊት ለፊቷ ከአላህ ጋር መገናኘት እንዳሌለ እንደፈለገች أشرار የመጥፎ ባህሪ ሁሉ በእሷ ላይ ይገኛል። فيها በዛ ውስጥ ويحاسبها እሷ ደግሞ የሚተሳሰባት ይሆናል على ذلك በዛ ላይ وقد يبلغها እሷ ይደርሳታል الحديث ሐዲስ የረሱል ላህ ንግግር ይደርሳታል والعلم እውቀት ይደርሳታል። ولكنها ነገር ግን همها የእሷ ፍላጎት ጭንቋ شهوتها የእሷ ምንድነው ስሜቷ ነው። ወረገባቷ የእሷ ፍላጎት ነው። በቃ እንዴት ነው ምኖረው? እንዴት ነው ወንድ የምጠብሰው? እንዴት ነው ከወንድ ጋር ማወራው? እንዴት ነው እንደዚህ ማደርገው? ስሜት እንዴት ነው ማወጣው? እንዴት ነው የምቀጣጠረው? ይሄ ነው በቃ ይሄ ነው የሚያስጨንቃት እንጂ ይሄ ሁሉ መጥፎ ባህሪ እሷ ላይ ተጭኖባት ምንም ደንታ የላትም፣ ሐሳብ የላትም። እንደ ሞት እንዳለባት አትጨነቅም። ገና ከየውመል ቂያማ እንዳለባት አትጨነቅም። አላህ ደግሞ ከና ሁሉም ነገር እንደሚያሳስባት አንድ በአንድ እንደሚጠይቃትም አያሳስባትም። ለዛ ነው በብዛት የእሳት ናቸው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩት። በዚህ ብዙ ሐዲሶች መጥተዋል። አሐዲሱን ብዙ ሐዲሶች ከሲረቱን በብዛት ጃአት መታለች عن النبي صلى الله عليه وسلم ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም في ذكر በመጥቀስ أውሳፍ ባህሪ መገለጫዎች መዝሙማ የተጠሉ للمرأة ለሴት إذا اتصفت بها በዛ ባህሪ ከተገለጸች ያን ባህሪ ከያዘች ያኒ መጥፎ መሆኗን የሚገልጹ ብዙ ሐዲሶች መጥተዋል። ግን እሷ እንደዛ መሆኗ አያሳስባት። كما في حديث ابن عمر بابن عمر حديث እንደመጣው أنه ብሏል قال አለ لعن النبي صلى الله عليه وسلم الواصلة والمستوصلة والواشمة والمستوشمة። الواصلة ማለት ጸጉር መቀጠል ማለት ነው። ዋሽማ الواصلة የምትባል ጸጉር መቀጠል ሲባል አሁን የተለያየ ነገር መጥቷል። አስለን ይታወቃል። ዊግ ነው የሚሉት፣ ያ ዊግ ይቀጥላሉ። ይሄን ምትቀጥል ይሄን ሰው ምን አሉ? لعن النبي صلى الله عليه وسلم የአላህ መልእክተኛ ሰለላሁ ምን አድርጓል? ረግመዋል። شوفوا የአላህ ለዓንና የረሱል ሰለላሁ ዐለይሂ ወሰለም ለዓን በሐዲስና በቁርአን ከመጣ የተፈለገበት ይሄ የሚሰራው ስራ من كبائر الذنوب ነው፣ ከትላልቅ ወንጀሎች ውስጥ አንድ። ሁለተኛ ነገር ደግሞ የአላህ ለዓንና የረሱል ለዓን ዝም ብሎ የሚጣል ነገር አይደለም። የአላህ ሱብሓነሁ ወተዓላ እኮ የረሱል ሰለላሁ ዐለይሂ ወሰለም ዱዓን እንደናንተ ዱዓ እንዳታደርጉ ነው የሚለው። ረሱል ሰለላሁ ዐለይሂ ወሰለም ላይ ከለመኑልክ ወከዛሊከ ከለመኑብክም ተቀባይነት አላቸው። ለዓነ ነቢዩ ሰለላሁ ለዓን ማለት ይሄ ያኒ መረገም ያኒ ከአንተ ከተረገምክ ከአላህ ረሕመት ትርቃለህ፣ ምንም ፋይዳ የለክም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረግመዋል። አልዋሲላ የምትቀጠል አይዋ ላ ተጃው ዱዓ ረሱል ከዱዓ ባዕዱኩም ባዕዳ ይሄን የተፈለገበት አልዋሲላ ጸጉር የምትቀጥል ዊግን፣ ወልሙስተውሲላ እንዲቀጠላት የምትፈልግን እሷ ትቀጥል መቀጠል አታውቅም፣ ግን ሌላ ሰው ትፈልግ ትጠራና ወይ ፀጉር ቤት ሄዳ የምታስቀጥል ከሆነ እሷም ተረግማለች። ወልዋሽማ ዋሽማ ምንድነው? መነቀስ። አይዋ መነቀስ ግን ከጥርስ አልዋሽማ የሚባለው ይመስለኛል። ላላ ዋሽማ እሷ የተፈለገበት ዋሽማ እዚህ ጋር ወይ የጥርሱ መክፈት ነው ይሆናል፣ ወይም ደግሞ ለምሳሌ ሰውነት ላይ ይመጣና ያኒ ሰውነትን በመርፌ ይወጉታል፣ ደሙ እዛ ውስጥ እንዲቀር ይደረግና የሆነ እንትን ያመጣል። አገር ላይ አገር ቤት ምናምን ካያችሁ እዚህ ላይ መለክ ምናምን ያደርጋሉ። መነቀስ ነው የሚባለው እሱ። አይዋ ወልዋሽማ የምትነቀስ ነው የሚባለው።
والمستوشمة ሌላ ሰው የምትፈልግ ማለት ነው። ነቃሽ ነው ተነቃሽ አማርኛ ፈልጉልኝ። ይሄ ሁሉ ረሱል ሰለላሁ ዐለይሂ ወሰለም ረግመዋል። ግን እንደዛም ሆኖ የጥርስንም ራሱ መክፈት፣ ጥርስ ማስከፈት እንደዚህ ተፍሪጅ፣ እሱ ተፍሪጅ ነው። ኢዘን ዋሽ ነው የሚባለው እዚህ ጋር መነቀስ እና እሷ የምነቀስ ከሆነና የምትነቀስም ከሆነ ይሄ ረሱል ሰለላሁ ዐለይሂ ወሰለም ረግመዋል። ወኢብኑ ዐባስ ረዲየላሁ ዐንሁማ ወከዛሊክ በሌላ ሐዲስ መጥቷል ከኢብኑ ዐባስ፣ ኢብኑ ዐባስ ያው አብዱላህ ኢብኑ ዐባስ የተፈለገበት ነው። ረዲየላሁ ዐንሁማ ያለበት ምክንያት ደግሞ ለሱና ከአባቱ ነው። لعن رسول الله صلى الله عليه وسلم المتشبهين من الرجال بالنساء والمتشبهات من النساء بالرجال። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረግመዋል። المتشبهين የሚመሳሰሉ من الرجال ከወንዶች بالنساء በሴቶች፣ ያኒ አነጋገሩ እንደ ሴት ከሆነ፣ አካሄዱ እንደ ሴት የሚሆን ከሆነ፣ ይሄ ሁሉ በሴት የሚመሳሰል ከሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረግመዋል። ወከዛሊከ المتشبهات ከሴት ደግሞ የምትመሳሰል የሆነች من النساء ከሴቶች بالرجال በወንዶች፣ ይሄም እርግማን የረሱል እርግማን ደርሶበታል። ወከዛሊከ ወለዐነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረግመዋል። المتبرجات من النساء ከሴት የምትገላለጸውን ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሯል። المتبرجات من النساء فبالرغم من ورود هذه الأحاديث فبالرغم በመገለጹም رغم ማለት يعني فبالرغم يعني እንደዚህ በመሆኑም ጋር ማለት ነው። من ورود በመገኘት በመገለጹ በመምጣቱ هذه الأحاديث እነዚህ ሐዲሶች وغيرها ሌሎችም ሐዲሶች من الأحاديث ከረሱል ሰለላሁ ዐለይሂ ወሰለም ሐዲሶች التي እሷ فيها በዚህ ውስጥ لعن النساء የሴቶች እርግማን ያለበት لعن አለ እርግማን للنساء ለሴት ልጅ في أوصاف በባህሪ معينة በተወሰነ ባህሪ ላይ እርግማን እንደመጣ ከመሆኑም ጋር እነዚህ ሐዲሶችም ከመገኘታቸውም ጋርም ራሱ تجد ታገኛለህ في كثير በብዛት من النساء በሴቶች ውስጥ ታገኛለህ من تسمع ምትሰማ اللعن እርግማን ይህ ሁሉ لعن النبي صلى الله عليه وسلم الواصلات والمستوصلات ይህ ሁሉ لعن እርግማን እየሰማች والطرد መባረሯን والإبعاد መራቋን من رحمة الله ከአላህ እዝነት ይህ ሁሉ ሐዲስ እየመጣላት ولا تبالي ምንም ሐሳብ አይሰጣትም፣ ምንም አያስጨንቃትም። ولا كأنها ستقف أمام الله እንደዛ ደግሞ ولا كأنها እሷ እንዳልሆነች ነው ستقف የምትቆም أمام الله አላህ ፊት ለፊት سبحانه وتعالى ጥራት ይገባውና አላህ سبحانه وتعالى ويسألها እሷ የሚጠይቃትም አይመስላትም። ولا كأنها እሷን ደግሞ እንደማይሆን እሷ እንደማይደርስ ነው። يوما አንድ ቀን من الأيام ከቀናቶች ستدرج ምትገባ ስር ምትሆን في حفرة በጉድጓድ ውስጥ ويوارى عليها التراب አፈር በሷ ላይ የሚመለስ ይሄ እሷ ጋር እንደሚመጣ ራሱ ምንም ይሄን የምታስብ አይመስላትም። وتقدم ትመጣለች على أمور በጉዳይ هائية መጥፎ የሆኑ ነገሮች ላይ حيث تكون ትሆናለች ألوان حائلة والأعناق من الأبدان زائلة والعيون عن الخدون سائلة። ይህ ሁሉ የተፈለገበት ولا كأنها يوم من الأيام እንደው አንድ ቀን እሷ ላይ ማይመጣ ከቀናቶች ውስጥ ستدرج ምትገባ ስር ምትሆን في حفرة በጉድጓድ ويوارى عليها በሷ ላይ የሚመለስ የሆነ التراب አፈር وتقدم ትመጣለች على أمور በስራዎች هائية በጣም አስከፊ የሆነና መጥፎ የሆነ ማለት ነው። حيث በሆነ ጊዜ تكون ትሆናለች እሷ الألوان ከለሮቿ حالية حائلة የሚቀየር ሆነ ማለት ነው። ከተቀበረች በኋላ ይህ ሁሉ ውበቷ ገና ይጠፋባታል። والأعناق أعناق ጭንቅላቶቿ ደግሞ عن الأبدان ከአካሎቿ زائلة የሚወገድ የሆነ والعيون አይኖች ደግሞ على الخدود ጀምዕ ምንድነው? خدود ደግሞ ምንድነው የሚባለው በአማርኛ? ቦቄ ቦቆ በኦሮምኛ ቦቄ ነው የሚሉት ጉንጭ። والعيون አይኖች ደግሞ على الخدود በጉንጮች ውስጥ سائلة የምትፈስ የሆነ ይሄ ሁሉ ቀን እንዲመጣ አታውቅም እንዴ? كل هذا ይሄ ሁሉ تذهل عنه ويغيب عن ذهنها ይሄ ሁሉ ደግሞ تذهل ይወገዳል عنه ከሷ ويغيب ይደበቃል عن ذهنها ከጭንቅላቷ። ولا يكون አይሆንም همها የሷ ሐሳብ إلا أن تتجمل وتتزين እሷ የሷ ሐሳብ የሷ ፍላጎት የሷ ጭንቋ ምንድነው? ወላ የኩኑ ሀሙሃ የሷ ጭንቅ አይሆንም ኢላ አን ተተጀመ ራሷን ማሳመር ወተዘየነ ራሷን ማስተካከል። ተጀምሩና ተዘዩን አንድ ነው። ወለው ካነት ብትሆን አልአዕማሉ ስራዎቹ አለቲ ቱማሪሱ እሷ የምትሰራው የሆነው ማዕሲየተን ሊላህ አላህን መወንጀልም ራሱ ቢሆን ወሙኻለፈተን ሊአምሪህ የሱን ትእዛዝ የሚቃረንም ራሱ ቢሆን እሷ ነገር አያሳስባትም። ወሚን ሙጂባት ገደቢሂ የአላህን እርግማንን የአላህን ቅጣትን የአላህን ቁጣ ቢያመጣም ራሱ ቢሆን ተባረከ ወተዓላ የበላይ የሆነው ጌታ ጥራት ይገባውና የበላይ የሆነው ጌታ ወሰቀጢ እሱን የሚያስቆጣ የሱን ቦታ ዝቅ የሚያደርግም ራሱ ቢሆንም እሷ ምንም አያስጨንቃትም። ወለው ካነት አልአዕማሉ አለቲ ቱማሪሱሃ ቢሆን ያኛው ስራዎቿ አለቲ ያኛው ቱማሪሃ የምትሰራው የምትተገብረው ማዕሲየተ ሊላህ አላህ የሚወነጀልም ራሱ ቢሆን ወሙኻለፈተ የሚቃረን የሆነ ሊአምሪህ ለሱ ጉዳይ ወሚን ሙጂባት ግዴታ የሚያደርግ ገደብ የሱን ቁጣ ተባረከ ላቅ ያለ ጌታ ነው። ወተዓላ የበላዩ ወሰቀጥ የሱን ቁጣም ራሱ ቢያመጣ የምሰራው ስራ ምንድነው? ወላ የኩኑ ሀሙሃ በቃ ጭንቋ የለም፣ ይሄ አያሳስባትም። ሀሟ ምንድነው? አተጀሙል ወተዘዩን ራሷን ማሳመር ራሷን ማስተካከል ብቻ፣ አሳምራ መውጣት። ስትወጣ አላህ ይመለከተኛል፣ ገና የውመል ቂያማ አለብኝ፣ ሂሳብ አለብኝ፣ ይሄ አያሳስባትም። ኢደን እነሆ ሁናከ እዛ ጋ አውሳፉን የተለያዩ ባህሪዎች አሉ ወይ ደግሞ መገለጫዎች አሉ። ወመዛሙን ጃአ በያኑሃ ፊ ሱነቲ ሊኒሳ ወመዛሙን ያኒ መዛም ማለት ያም የሚጠላ የሆኑ ነገሮች ጃአ መጥቷል በያኑሃ የሷ ማብራራት ፊ ሱነቲ በሱና ላይ ሊኒሳ በሴት ሊተኩን እንድትሆን ዘንዳ አልመርአቱ ሴት አሳሊሐ ጥሩ የሆነችዋ ሴት ሚንሃ ከነዛ ውስጥ ዐላ ሀዘሪን ከመጠንቀቅ ጋር አሁን መጥፎ ባህሪ መጥቷል። ያኒ አልዋሲላ ወልሙስተውሻ ይሄ ሁሉ መጥቷል። ከሴት ጋር ከወንድ ጋር መመሳሰል ይሄ ሁሉ ባህሪ መጥቷል። ይሄ ሁሉ ባህሪ የመጣበት ምክንያት ለምንድን ነው? የሚጠላ የሆነ ባህሪ በረሱል ሱና ውስጥ የመጣው የተገለጸው ለምንድን ነው? ሊተኩን እንድትሆን ነው። አልመርአ ሴት ልጅ አሳሊሐ ጥሩ የሆነችዋ ሴት ሚንሃ ከነዚህ ከመጥፎ ባህሪ ዐላ ሐዘሪ ጥንቃቄ ላይ መሆን አለበት፣ መራቅ አለባት። ወማዕሪፈቱን ማወቅ አልመርአ ሴት ልጅ ማወቋ ቢሃዲ በእነዚህ አልአሽያ በእነዚህ ነገሮች ማወቋ هي እሷ ማዕሪፈቱን ማወቅ ነው። ይቅሰድ የሚፈለግበት ሚንሃ ከዛ አልሐዘረ መራቅን መጠንቀቅን ወልእጅቲናበ መራቅን ሐዘርና እጅቲናብ ሐዘር ከዛ ነገር ላይ መጠንቀቅ ነው። እጅቲናብ ደግሞ መራቅ ነው። አልሐዘር መጠንቀቅ ነው። እጅቲናብ መራቅ ነው። አላ ሐዲ እስከ ወይም ደግሞ እስከ ድንበሩ እስከየት ነው? ቀውሊ መን ቃለ ሰውየው እንዳለው عرفت الشر لا للشر لكن للتوقيه ومن لم يعرف الشر من الناس يقع فيه። አንድ ገጣሚ ምን ይላል? عرفت አውቄያለሁ الشر መጥፎ ነገርን لا للشر ለመጥፎነቱ ብቻ አይደለም ማቀው፣ ለመጥፎነቱ ብቻ አይደለም ማቀው፣ ላኪን ነገር ግን للتوقيه ለመራቅ ነው፣ ለመጠንቀቅ ነው። للتوقيه ለማራቅ ነው፣ ለመጠንቀቅ ነው። ومن لم يعرف ያላወቀ ሰው الشر መጥፎ ነገርን من الناس ከሰዎች ውስጥ يقع ይወድቃል ይገባል فيه በዛ መጥፎ ነገር ላይ። አሁን እኛ እኮ ተውሂድ ስንማር ሽርክንም እንማራለን። ተውሂድን ስንማር ሽርክ እንማራለን። ሱና ስንማር ቢድዓንም ማወቅ አለብን አይደለ እንዴ? ያኒ ጣዓቶችን ጥሩ ነገሮች ስናቅረው መጥፎ ነገሮችን ማወቅ አለብን። ለምንድን ነው? ለመራቅ ነው። አንተ መጥፎ ነገርም እንደ መጥፎነቱ ካላወቅ ጥሩ ይመስልና እዛ ውስጥ ትወድቃለህ። ይሄ ደግሞ አህሉ ሱነት ወል ጀማዓ የሚያምኑበት ነገር ነው። ለዚህ ነው الحديث المشهور የሚታወቀው ሐዲስ ሑደይፋ ረዲየላሁ ተዓላ ዐንሁ። በዚህ ሐዲስ ላይ ትልቅ ሐዲስ ነው። ለዚህ ነው አንዳንድ የቢድዓ ሰዎች ሐታ በዘመናችን ራሱ ያሉት አንዳንድ የቢድዓ ሰዎች ምን ይላሉ? ሰዎችን ጥሩ ነገር እንጂ መጥፎ ነገር እንዳታስተምሯቸው ይላሉ። ይሄ ትክክል አይደለም። እንዴት እንደሆነ ደግሞ መልሱን አመጣበታለሁ። ሱናን እንጂ ቢድዓ እንዳታስተምሯቸው። በቃ የሱና ስካ ነገር ካወቁ ምናምን ይበቃ፣ ሌላ ነገር ለምን ታስተምራላችሁ? ይሄ ትክክል አይደለም። ወከዛሊክ ምን ይላሉ? ለምሳሌ አንተ አህሉ ሱና ብቻ ካስተማርክ ለምን ሺዓ፣ ረዋፊድ፣ ኸዋሪጅ፣ ኢኽዋን፣ ተብሊግ ለምን ትላለህ? በቃ ሱና ብቻ ካልክ ይበቃል ይላል። ላ ትክክል አይደለም። እስኪ ሑዘይፋን ሐዲስ እናዳምጥ። ምን ይላል? من حديث الذي أخرجه الإمام البخاري ومسلم ይላሉ كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر لماذا؟ مخافة أن يدركني። ሰሓቦች ይላል በብዛት ረሱል የሚጠይቁት ከጥሩ ነገር ነበረ። ጥሩ ነገር ብቻ ነበር የሚጠይቁት። وكنت أسأله እኔ ግን እጠይቀው ነበር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም عن الشر ከመጥፎ ነገር። ለምን? مخافة ከመፍራት ከዛ ከመራቅ እዛ ውስጥ እንዳሉ ከመፍራት ሁኔታ እጠይቃቸው ነበር። طيب ረሱል ሰለላሁ ዐለይሂ ወሰለም ጠይቃቸው። ይሄ ሑዘይፋ ብን የማን የሚባለው ሑዘይፋ ማለት ትልቅ ሰሓባ ነው። የረሱል ሰለላሁ ዐለይሂ ወሰለም ሚስጥረኛ ነው። ለረሱል ሰለላሁ ዐለይሂ ወሰለም በመዲና የሚገኙት ሙናፊቆች ለሱ ብቻ የነገሩት። እሱ አንድ ባንድ ያውቃቸዋል፣ ሌላ ሰው አያውቅም። ለዛ ነው ዑመር ከዕለታት አንድ ቀን መጥቶ ምን ብሎ ጠይቃቸው? ያ ሑዘይፋ ረሱል ሰለላሁ ዐለይሂ ወሰለም ከሙናፊቆች እኔ ጠቅሶኛል እንዴ ብሎ ነበር የሚጠይቃቸው። مع أن عمر بن الخطاب معروف المبشر أحد المبشرين بالجنة በጀነት ከተበሰረበት አንደኛው ነው። ግን ካለው ኢማን ይህን ከመፍራት ሁኔታ ይሄ ነገር ይጠይቅ ነበር። ፊትናዎች ደግሞ የሚመጡት ወደፊት የሚመጡት ነገር ፊትና ሁሉ ረሱላህ እስከ ቅያም የሚከሰት ነገር ሁሉ ፊትናዎችን ለሑዘይፋ የነገሩት። ረሱላህ ምስጢረኛ ነው። ሌላ ደግሞ ለዚህ የሚያሳየን ዑመር ከዕለታት አንድ ቀን ሰሓቦችን ሰብስቦ እስቲ ስለ ፊትና ንገሩኝ አለ። ሰሓቦች ፊትና ማለት ያኒ ከባልና ከልጆች ጋር የሚከሰት ነገር ሀብት እንዲሞ ምናምን ብሎ ሲያወሩ እሱ ይሄን አለ የሚፈለኩት አለ ዑመር። አሁንም ሁዘይፋን ጠየቀው እስቲ ፊትና ስል አይ ፊትና እንደዚህ የልጆች ፊትና የሀብት ፊትና ስል አለ ይሄማ يكفره الصلاة والصدقة والصيام አለ። ይሄ በልጅ የሚከሰትበት ፊትና ችግር ስሰግድ ጾም ስጾም ሰደቃ ስሰጥ ይጠፋልሃል። ግን የምጠይቀው ፊትና ያኒ በጣም የሚሸፋፈኑበት ያኒ ነገር ሁሉ የሚደበላለቅበትን ነገር እጠይቃለሁ ሲለው ምን አለው ሁዘይፋ? ይሄ አንተን አያሳስብህ አይደርስብህ ማለት። ይሄ ሰሓባ ታዲያ ምን ብሎ ረሱል ጠይቃቸው? كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأل عن الشر ከመጥፎ ነገር ጠይቃቸው ነበር። ለምን? مخافة أن يدركني እኔ ዘንዳ እንዳይደርስ ዘንዳ ከመፍራት ሁኔታ መጥፎ ነገር ጠይቅ ነበር። ካለ ምን አለ? إنا كنا في جاهلية وشر እኛ መጥፎና በጣም ጨለማ ውስጥ ነበርን የአላህ መልእክተኛ ወይ ከዛ በእርሶ ምክንያት አላህ Subhanahu Wa Ta'ala ከጨለማ አወጣን። هل بعد هذا خير ከዚህ በኋላ ችግር ይመጣል እንዴ አሉ። ሐዲስ በጣም ረጅም ነው። ረሱላህ ነገሩት። አዎ እንዲህ ይሆናል። ከዛ ዱኻና ላይ የተደባለቀ ነገር አለ። ከዛ በኋላ ደግሞ መጨረሻ ጊዜ ይመጣሉ ዱዓቱና على أبواب جهنم በጀሃነም በር ላይ ሆነው የሚጣሩ ምን አይነት ባህሪ ያላቸው هم من جلدتنا ويتكلمون بألسنتنا አሉ። እነሱ ከራሳችን ሆነው የሚናገሩት በራሳችን ቋንቋ ነው። ምላሱ ንግግሩ ያሳመረ ሲናገር ይጨነቀ ቃላቶችን እየመረጠ የሚናገር በዚህ ሰዎች ለማታለል እንደዚህ ዱዓዎች ተጣሪዎች ይመጣሉ። አላህ ሰለላሁ ዐለይሂ ወሰለም። ኢዘን መጥፎ ነገር ማወቅ አስፈላጊ ነው። ለምን የምታውቀው? ለመጠንቀቅ ነው። ከዛ ለመራቅ ነው። መጥፎና ጥሩ ለይተህ ካላወቅ ጥሩ መጥፎ ይመስልን እዛው ትወድቃለህ። አታ ቁርአን ላይ እኮ አላህ ስለ ተውሂድ ከተናገረ ስለ ሽርክ ይናገራል። ረሱል ስለ ተውሂድ ስለ ሱና ከተናገሩ ስለ ቢድዓ ይናገራሉ። عرفت الشر لا للشر لكن للتوقيه ومن لم يعرف الشر من الناس يقع فيه። ኢዘን ይሄ ከዚህ አኳያ ነው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉት ሐዲስ የተናገሩት ምንድነው? ይሄ ሁሉ በአንድ ሐዲስ የተነሳ ምን የሚለው ሐዲስ ነው? ኸይሩ ኒሳኢኩም።